አበበ ያረጋል እባላለሁኝ። የባህር ዳር አስጎብኚ guide ነኝ። እንግዲህ ስራው ላይ ወደ 13 14 ዓመት አካባቢ ቆይቻለሁኝ። ስንጀምር እንዲሁ ዝም ብሎ ፈረንጆችን እየተከተልን እንዲሁ ዝም ብሎ traditional በሆነ way ነበረ። ገበያ አካባቢም አንዳንድ ሱቆች እንዲሁ በቀልድ የጀመርነው። ከዛ በኋላ ግን በተለያዩ ሁኔታ ራሳችንን አብቅተናል። በክልሉ ባህልና ቱሪዝምን የተለያዩ NGO ድርጅቶች በተለያየ ጊዜ የሙያ ብቃት ማረጋገጫ ነገር ሁሉ ሰጠውናል። እንግዳው አብዛኛው ሀበሾቹ በዚህ destination contribute አድርገው የሚደርስባቸውን ሂሳብ በመክፈልም ይሄዳሉ። አንዳንዴ book አድርገው as a contract ጀልባውን ቅድም እንደነገርኩሽ እሱን የሚይዘው በዋነኝነት ዘጌ የሚባለው መዳረሻ ጋር ነው የሚሄዱት። ዘጌ እንግዲህ የሰባት ሀገር ደብር ይባላል። ሰባት ገዳማቶች ይገኙበታል። በዋነኝነት እነ ኡራ ኪዳነ ምሕረት፣ እነ አዝዋ ማርያም፣ እነ በትረ ማርያምን የሚያክሉ ጥንታዊ በ14ኛው መቶ ክፍለ ዘመን የተሰሩ ገዳማቶች አሉ። በዋነኝነት በ tour company ውም በሌላውም more deserve ሆኖ እንዲታዩ ተብለው recommend የሚደረጉ ገዳማቶች ናቸው። እዛው የአባይና የጣናን መለያ ቦታ የጉማሬ ባህር የሚባለውን በተለምዶ እሱም ቦታ የቡና ጊዜ ይሰጧቸዋል። ጠጅ አለ፣ አሳ ምናምን እንዲበሉ ይደረጋል። ቱሪስቱ ብዙ አይነት አንድምታ ይኖረዋል አመጣጡ። ሁሉም ቱሪስት adventure ፈላጊ፣ ጎብኚ፣ ተደሳች ዝም ብሎ ባየው ነገርም አይደለም፣ የተለያየ መልእክት ያለው ስለሚሆን ከአንድ የ tour guide የሚጠበቅበት በእኔ እምነት ስለ አካባቢው በደንብ ጠንቅቆ ማወቅ አለበት። ስለሚሰጠው መረጃ ነገር እንግዳውም በምን መልኩ handle አድርጎ በ company ም ይምጣ፣ በ travel አስጎብኚ ድርጅቶችም ይምጣ፣ budget traveler ኦችም በግላቸው የሚመጡ ቱሪስትም ሊሆን ይችላል። በአግባቡ ግዴታውን ስለሚወስድበት ፕሮግራም consider አድርጎ አቻችሎ ነገሮችን ጥሩ መስተንግዶ መስጠት አለበት። ቱሪዝም ከምንም በላይ የአንድ ሀገር በቃ የኢኮኖሚ ዋልታ ነው። ኢኮኖሚውን ከኢኮኖሚው ባሻገርም የሀገርን ገጽታ የሀገርን መልካምነት የሚገልጽ ቱሪዝም ነውና ሀገር ሲረጋጋ፣ ሀገር ሰላም ሲሆን፣ ሀገር አንድነት ሲሆን ከቦታ ቦታ ዜጎች ተንቀሳቅሰው የማየት የመስራት እድሉ ቱሪዝሙ ነው በቀጥታና የ2-3 ዓመቱ ጊዜያቱ በጣም አስከፊ ነበር በፖለቲካ ውስጥ stable አለመሆን ምክንያት። አሁን ያው አዲስ ዓመትን መጀመሪያ ሀ ብለን ተቀብለናል። መስከረም እንግዲህ አጀማመሩ ደስ ይላል። በጣም ደስ ብሎናል። ዲያስፖራው እየመጣ ነው። ቤተሰቦቹን ይዘው እየገቡ ነው። ባህር ዳር፣ ጎንደር አሁን ፍሰቱ ደስ ይላል። ዲያስፖራውም ይመጣል፣ ነጮችም እየመጡ ነው። Company ዎችም መንቀሳቀስ ጀምሯል። በጣምም የተጋነነ ባይሆንም somehow travel company ዎቹ በ flight ም በ coaster bus ም እንግዶቻቸውን እየላኩ ነው፣ እየመጣ ነው። ይሄም ከዚህም ባሻገር ዲያስፖራውም ከአውሮፓም ከአሜሪካም ልጆቻቸውን ቤተሰቦቻቸውን እያዙ እየመጡ ነው። እንቅስቃሴው ደስ ይላል፣ በጎ ያስብላል።
ከዚህ ጉዳይ ጋር በተያያዘ እዚህ ስቱዲዮ እንግዳ ጋብዘናል። ከቱሪዝም ዘርፉ ጋር በተገናኘ ምን ስራዎች እየተሰሩ ነው የሚለውን ደግሞ መረጃ ሊሰጡን አቶ ታደለ ጀማል በባህልና ቱሪዝም ሚኒስቴር የሕዝብና ዓለም አቀፍ ግንኙነቶች ዳይሬክቶሬት ዳይሬክተር ተወካይ ስቱዲያችን ተገኝተዋል። እንኳን ደህና መጡ፣ እንኳን አደረሱት።
ስለ ጊዜዎት እናመሰግናለን። እስኪ እንግዲህ ያው ቱሪስቶችን ወደ ሀገር ውስጥ ከመጡ በኋላ ይዞ ረዥም ጊዜ እንዲቆዩ ወይ ደግሞ ቆይታቸውን እንዲያራዝሙ guide ኦች ወይ ደግሞ አስጎብኚዎች ትልቅ ሚና እንደሚጫወቱ ይነገራል በአንድም በሌላም መንገድ። እና ያሉበት ነባራዊ ሁኔታ ምንድን ነው? አንዳንዶቹ ጥልቅ እውቀት ያላቸው እንዳሉ ይነገራል። በሌላ መንገድ ደግሞ ሙያውን ስነ ምግባሩን ሙሉ በሙሉ ተግባራዊ እያደረጉ አይደለም በሚል ደግሞ የሚተቹም guide ኦች ወይ ደግሞ አስጎብኚዎች ይታያሉ። እና አሁን ያሉበት ቁመና ምንድን ነው የሚመስለው የሚለውን ቢነግሩ።
እሺ፣ አመሰግናለሁ። ቱሪዝም ማለት የሀገርን መልካም ነገር የምናሳይበት ስራ ማለት ነው። እና በዚህ በቱሪዝም ዘርፉ ወይም ቱሪዝም ቢዝነስ ውስጥ ገብቶ እየሰሩ ያሉ ሰዎች የተለያዩ አካላት ይሳተፉበታል። ከነዚህም አካላት ውስጥ የአስጎብኚ የምንላቸው ወይም tour guide የምንላቸው ባለሙያዎች ናቸው። እነዚህ ባለሙያዎች ሀገራችንን መልካም ነገር ለማየት የሚመጡ እንግዶቻችንን ተቀብሎ በየመዳረሻው የሚያስጎበኙ ናቸው። እና እንግዲህ ማስጎብኘት ማለት ምንድን ነው? ከቱሪዝም ትርጉሙ አንጻር ትኩረት ሊያደርጉት የሚገባው መልካም ነገር አሳይተው ማግኘት የሚገባቸውን ጥቅም እንዲያገኙ ነው የሚፈለገው።
ምናልባት አሁን አንተ ካነሳው አንጻር አንዳንድ ጉድለቶች አለው የሚባለው ሊኖር ይችላል። ነገር ግን ወደ ሙያው ሲገቡ እነዚህ ባለሙያዎች አስፈላጊውን ብቃታቸው ታይቶ አስፈላጊው ፈቃድ ከሚመለከተው አካል አግኝተው ነው ወደ ስራ ውስጥ የገቡት እና ስራ ላይ በሂደት ላይ ሙያቸውን እያሻሻሉ፣ ብቃታቸውን እያሻሻሉ፣ የሚሰጡትን አገልግሎት በብቃት እያቀረቡ እንዲሄዱ ነው የሚፈለገው እና አጉድለው የተገኙ ከሆነ የሚገሰጹበት፣ በሕግም የሚዳኙበት ሁኔታዎች በስነ ምግባር መመሪያዎቻችን ላይ አለ እና በየጊዜውም ደግሞ አቅማቸውንም እንዲያሻሽሉ ስልጠናዎችም ይሰጣል። በፌዴራል ደረጃም በክልል ደረጃም እስከ ወረዳ ድረስ የእነሱን አቅም ለማብቃት የሚሰሩ ስራዎች በየጊዜው ይሰራሉና በዚህ ሁኔታ ነው ስራዎቹ እየተሰሩ ያሉት።
ሙያውን የተከተለ ነው ማለት እንችላለን።
አዎ፣ ሙያውን በተከተለ ሁኔታ ስልጠናዎች ይሰጣሉ፣ አቅማቸውን እንዲገነባ ይደረጋሉ። ከዛ አልፎ ጉድለቶች የሚታዩባቸው፣ ሪፖርት የተደረገባቸው ካሉም ደግሞ አስፈላጊው እርምጃዎች ደረጃ በደረጃ የሚወሰዱበት ሁኔታ ነው ያለው።
አስጎብኚዎች እንግዲህ ትልቅ ሚና ነው የሚወጡት፣ ባህልን በማስተዋወቅ ያልተዛባ መረጃን ለጎብኚዎቹ ወይም ደግሞ ለቱሪስቶቹ በመስጠት ትልቅ ኃላፊነትም ጭምር ነው ያለባቸውና ከዚህ አንጻር እንደው የእናንተስ ሚኒስቴር መስሪያ ቤት ምን ያህል ቁጥጥር ያደርጋል? ምንስ እገዛ ያደርጋል? ምናልባትም ስልጠናው ቋሚ ነው ወይ? ቀደም ሲል ያነሱልን ማለት ነው።
አዎ፣ እነዚህ በዚህ ሙያ ላይ ተሰማርተው ያሉ ባለሙያዎችን የምናይበት የምንከታተልበት አሰራር ስርዓት አለ። አንድ ሰው አንድ ጊዜ መጥቶ ብቃቱ ታይቶ ፈቃዱን ከወሰደ በኋላ ሄዶ ስራ ላይ መሰማራቱ እንዳለ ሆኖ ስራው ላይ የሚሰጠው አገልግሎት እንዴት ነው እየሰጠ ያለው የሚለው የምናይበት መከታተያ መድረኮች አሉ። ቢያንስ በአመት ውስጥ ሁለት ጊዜ፣ ቢያንስ ቢያንስ አንድ ጊዜ፣ ቢበዛ ሁለት ጊዜ የምንገናኝበት መድረኮች ይዘጋጃሉ በየጊዜው እና ከተደራሽነትም አኳያ በፌዴራል ደረጃ እነሱን ወክሎ የሚወጡ ቢኖሩም በየወረዳው በየያሉበት አካባቢም ባሉን አደረጃጀቶች ማለት የመንግስት መዋቅር ማለት ነው፣ እስከ ወረዳ ድረስ እስከ ከተማ ድረስ ያለውን መዋቅር ተከትሎ የሚደረጉ የአቅም ግንባታ ስልጠናዎች አሉ፣ የውይይት መድረኮች አሉ። ሪፖርቶችም አጋጣሚ እነዚህ በጣም የከፋ ነገር ያለባቸው አካባቢዎች ተለይቶም የሚታዩበት ሁኔታ ሲኖር ልዩ ትኩረት ተሰጥቶም የሚሰራበት ሁኔታ ነው ያለው እና ክፍተቶቹ የሚታዩበት ሁኔታ በግልጽ ይታወቃል እና እየሰራ ነው ያለ ነው እና በዚህም ስራ ላይም የራሱን የሆነ አደረጃጀት ወይም ደግሞ የራሱ የሆነ የሚከታተል የስራ ክፍልም አለን በሚኒስቴር መስሪያ ቤታችን ማለት ነው።
እንግዲህ በተለያየ አጋጣሚ እና ጊዜ ኢትዮጵያን ወደው ኢትዮጵያን ፈልገው ከተለያየ ዓለም የሚመጡ ሀገር ጎብኚዎች አሉ። በቀጥታ የሚገናኙት ደግሞ ከአስጎብኚዎች ጋር ነው እና አስጎብኚዎች ቆይታቸውን እንዲያራዝሙ በማድረግ በኩል ሊሆን ይችላል፣ የጎበኙትንም ለሌላው ዓለም እንዲያስተዋውቁ በማድረግም ሊሆን ይችላል እና ጥልቀት ያለው መረጃና እውቀት ይዘው እንዲያስጎበኟቸው ለአስጎብኚዎችስ እንደው ምንድን ነው የሚያስተላልፉት መልእክት?
አዎ፣ እንግዲህ ለአስጎብኚዎች ማስተላለፍ የምፈልገው ነገር ምንድን ነው? አስጎብኚው ፍላጎቱ የተለያየ ሊሆን ይችላል። የግንኙነት መሳሪያዎች ስንል እንግዲህ ከቋንቋ ጀምሮ ከምንሰጠው መረጃ ከቋንቋ ጀምሮ በየእንግዳው ባህሪ የሚፈልጉትን አገልግሎት በአግባቡ መስጠት አለባቸው ብዬ ነው የማስበው። አሁን ቱሪስቱ የተለያየ አቅጣጫ ነው የሚመጣው፣ በአንድ አካባቢ አይመጣም። በተለይ ኢትዮጵያን የሚጎበኙ ቱሪስቶች the best 10 የሚባሉ አሉ በዓለም ላይ፣ ከአውሮፓ ጀምሮ፣ ከቻይና ጀምሮ፣ ከእንግሊዝ፣ ጀርመን፣ አሜሪካ፣ even አፍሪካ ውስጥም ቢሆን እነ ሱዳን፣ ኬንያ ኢትዮጵያን በጣም የሚጎበኙ ቱሪስቶች ናቸው ያሉት እና እነዚህ ቱሪስቶች እንደየሀገራቸው የቋንቋ ለምሳሌ አሁን የተለያዩ ቋንቋዎች አሉ። በጣም ለምሳሌ ፈረንሳይኛ የሚናገር ቱሪስት ቢመጣ በፈረንሳይኛ የሚናገር Guide ነው ሊኖር የሚገባው በ tour operator አደረጃጀት ውስጥ ማለት ነው። ከጣሊያን ለሚመጡ ጣሊያንኛ የሚችሉ tour guide ኦች ናቸው መኖር አለባቸው እና በቋንቋም እንዳይቸገሩ፣ በግንኙነት ወቅትም ችግር እንዳይገጥማቸው የሚፈልጉትን መረጃ በአግባቡ እየሰጡ አገልግሎቱን መስጠት አለባቸው። እና አንድ አባባል አለ፣ ከፊቱ ፍትፍቱ የሚባል አለ በእንግሊዝኛ፣ "The first impressions the last" የሚባል ነገር አለ። እና ይህንን ሁኔታ አሳይተው ተስተናግዶ ከተመለሱ፣ ተመልሶ ሲሄዱ ሀገራቸው ላይ እንዲህ ሀገር አይቼ መጣሁ ብለው ሲናገሩ ሌሎች እንዲመጡ ያደርጋል። ጥሩ ነገር፣ ጥሩ መስተንግዶ መስጠት ማለት እነሱም ብቻ ያስተናገድን ማለት ሳይሆን ሌሎችንም አስከትሎ እንደሚያመጡ አስበን ነው የምንሰጠው። እና እያንዳንዳችን በተሰማራንበት፣ በተለይ በ tour guide ኡ ላይ ያለን ባለሙያዎች ይህንን ዓላማ ተከትለን አገልግሎታችን መስጠት አለብን የሚል አስተያየት ነው የምሰጠው።
ምቹ ሁኔታዎች አሉ። ግን አሁን በተለይ ዛሬ መስቀል በዓል ላይ ነው ያለ ነው። ኢትዮጵያ ውስጥ ደግሞ የቱሪስት መስህብ ከሆኑ ክብረ በዓላት አንዱ ይህ የመስቀል በዓል ነውና እንደው ምቹ ሁኔታዎች አሉ ቱሪስቶችን ከመያዝ አንጻር ማለት ነው።
ለምሳሌ ምቹ ሁኔታዎች አሉ ነው የምለው። ለምሳሌ አሁን መስቀል በዓል በተለይ በአዲስ አበባ ትላንት በተከበረበት ሁኔታ ላይ እንዳየነው የደመራ በዓል ላይ የነበረው የቱሪስት ቁጥር በጣም ከፍተኛ ነበረ።
የደመራ በዓል።
እንደውም ማጋነን እንዳይሆን እንጂ ዘንድሮ በጣም የተለየ ነው። ብዙ ቱሪስት ነው ያየነው እና ይሄ ምንድን ነው? በከተማ ውስጥ ሰላም መሆኑ፣ ቱሪስቱ ደግሞ ብዙን ጊዜ የሚፈልገው ሰላም ነው እና በሀገራችን ባለው ሰላም ሁኔታ ተረጋግቶ እየጎበኘ ነው ያለው። እና ምቹ ሁኔታዎች በከተማ ውስጥ ከአገልግሎት መስጫ ከሆቴል ጀምሮ ከሚያርፉባቸው ሁኔታዎች ሁሉ የተመቻቹ ስለሆነ ምቹ ሁኔታ አለ ነው ብዬ ነው መናገር የምችለው።
በጣም እናመሰግናለን አቶ ታደለ ጀማል፣ በባህልና ቱሪዝም ሚኒስቴር የሕዝብና ዓለም አቀፍ ግንኙነቶች ዳይሬክቶሬት ዳይሬክተር ተወካይ፣ ስለነበረን ቆይታ አመስግነናል። መልካም ቀን ይሁንልዎት።
እኔም መልካም ቀን ይሁንላችሁ።
እናመሰግናለን።
ደህና።